نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله تبارك وتعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله عز وجل في سورة الكهف بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ربنا تقبل منا كل صالح أعمالنا. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ ረመዳን ማዓ ቁርአን፣ ረመዳንን ከቁርአን ጋር የተሰኘው ፕሮግራማችን እነሆ ክፍል 1 ይጀምራል ዛሬ። አልሐምዱሊላህ ሱመ አልሐምዱሊላህ፣ በአላህ ስብሓነሁ ወተዓላ ፈቃድ በእርሱ ተውፊቅ ለታላቅ ወር፣ ለበረከት ለተሞላው ወር፣ ሰዎች ነፃ የሚወጡበት፣ ከአማኞች አላህን የሚገዙ ባሮች ከጀሃነም እሳት ነፃ የሚወጡባት የሆነችውን ወር፣ ጀነቶች የሚከፈቱባት፣ የጀሃነም በሮች የሚዘጉባት ታላቅ ወር ረመዳን ላይ አላህ አድርሶናል። أدعو الله تعالى أن يتقبل منا كل صالح أعمالنا وصيامنا وقيامنا وركوعنا وسجودنا وكل صالح أعمالنا بمغفرته وبرحمته يا عزيز يا غفار، آمين يا رب العالمين. እንግዲህ ወንድሞች እና እህቶች፣ በቅድሚያ በጣም በርካታ ወንድሞችና እህቶች በፌስቡኬ በ private message ብዙዎቻችሁ የረመዳን ፕሮግራም ይቀርባሉ ኡስታዝ፣ ያስለመድክብንን ነገር እንዳታስቀርብን የሚል በርካታ ሜሴጆችን ደርሰውኛል። አልሐምዱሊላህ ረብል ዓለሚን፣ በአላህ ተውፊቅ ሆኖ እነሆ እናንተም በጉጉት የምጠብቁት እኔም አላህ ይቀበለኝ ዘንዳ ይችን መልካም ስራሜን ወደ እናንተ ዘንድ ለማድረስ እነሆ ተገናኝተናል። እንግዲህ ላለፉት 3 ዓመታት ረመዳንና ቁርአን የሚል ፕሮግራም ይዤላችሁ ቀርቤ ነበር፣ አስታውሳለሁ። የመጀመሪያው ረመዳን ላይ ፕሮግራም ተከታታይ ስንጀምር ሱረቱል ያሲንና ሱረቱ ነምልን ይዤላችሁ ነበር የቀረብኩትኝ። ከዛ 2017 ላይ፣ 2016 ነበረ ረመዳን እና ቁርአን የጀመርነው 2016 ላይ ነበር። ከዛ 2017 ላይ ወስጠናዕቱከ ሊነፍሲ በሚል ርዕስ ብዙዎቻችሁ እንደወደዳችሁት በተለያየ መንገድ የገለጻችሁልኝ ወንድሞችና እህቶች፣ ዱዓም ያደረጋችሁልኝ አላህ ዱዓችሁን ይስማ። ሹክረን ጀዛኩሙላሁ ኸይረን ልላችሁ እወዳለሁ። ላደረጋችሁልኝ ሁሉ መልካም የሆነ ማበረታቻ፣ መልካም የሆነ ዱዓዎች ሁሉ አመሰግናለሁ። ጀዛኩሙላሁ ኸይራል። አላህ የተቀበል ሚንኩም ኢንሻአላህ። ዱዓችሁን አላህ ይቀበላችሁ፣ እኛም መልካም ስራችንን አላህ ይቀበለን። በረመዳን ወር ማለትም 2017 ላይ ወስጠናዕቱከ ሊነፍሲ በሚል ርዕስ ሱረቱ ጣሃን ብቻ መሰረት አድርገን የሙሳን ታሪክ በርካታ ታሪኮች ቃኝተን ነበር። ዛሬ ደግሞ ኢንሻአላህ 2018 2018 ላይ ደርሰናል። አሁን ደግሞ ይዤላችሁ የቀረብኩትኝ ርዕሱ አመኑ ቢረቢሂም ይላል። አመኑ ቢረቢሂም፣ they believed in their master፣ በጌታቸው አመኑ ይለናል። ይህ ሐሳብ ኃይለ ቃል የተወሰደው ከሱረቱል ካፍ ምዕራፍ 18 ቁጥር 13 ላይ ነው። يقول الله تبارك وتعالى: نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى ይላል አላህ። ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ نحن نقص عليك نبأهم بالحق, we gonna narrate to you their stories purposefully, accurately, rightfully። እኛ የወጣው አስሓቡል ካፍ ተብሎ የሚጠሩት የዋሻው ባልተቤቶቹን ታሪክ በእውነት እንነግርሃለን። بالحق ይላል አላህ። بالحق ማለት በዓላማ እነግርሃለሁ፣ በእውነት ላይ ተመስርቶ እነግርሃለሁኝ። بالحق ይህ ዓላማ የያዘ ታሪክ ነው። እናም እነዚህ ወጣቶች إنهم فتية ይላል አላህ። More emphatic አድርጎ በጣም አጽንኦት ሰጥቶት እነሱ እኮ ወጣቶች ነበሩ ይላል አላህ። إنهم فتية آمنوا بربهم፣ በጌታቸው ያመኑ ወጣቶች ነበሩ ይላል አላህ። ሁላችንንም አላህ ይመስክርልን፣ በጌታቸው ያመኑ ወጣቶች ናቸው ብሎ አላህ እንዲመሰክርልን ምኞቴ ነው። ይሄ ታላቅ የሆነ ምስክርነት ነው ከአላህ ዘንድ የተሰጠው ስለነዚህ አስሓቡል ካፍ ተብሎ ስለሚጠሩ ሰው ወጣቶች። እንግዲህ ኢንሻአላሁ ተዓላ የዚህ ረመዳን ሙሉ ፕሮግራማችን በአላህ ፈቃድ የሚሆነው ከሱረቱ ካፍ ምዕራፍ 18 ከቁጥር 1 እስከ 26 ያለውን አያዎች ነው የምንመለከተው። በሰፊው በደንብ አድርገን በጥልቀት እንመለከታለን። በርካታ ትምህርቶችና ጥበቦችንም እንቀስማለን ብዬ ተስፋ አደርጋለሁ ኢንሻአላህ ሱብሓነሁ ወተዓላ። በዋነኝነት ትኩረት የምናደርገው እነዚህ አስሓቡል ካፍ ተብሎ የሚጠሩ ወጣቶችን ታሪኩን ነው የምንቃኘው። ምናልባት ብዙዎቻችሁ የዋሻ ውስጥ የነበሩ ሱረቱ ካፍን ታሪክ እናውቃለን የሚል እሳቦት ሊኖራችሁ ይችላል። ለእኔ ግን የቁርአን ታሪኮችን እናውቃለን ብሎ ማሰብ ወይም የሆነን የቁርአን ምዕራፍ አውቀዋለሁ ብሎ ማሰብ የአላህን ቃል አውቀዋለሁ ብሎ እንደመናገር ነው። ይሄ ደግሞ ከቁርአን ውስጡ ከያዘው ጥበብ وكلمة الله هي العليا ይላል አላህ ሱረቱ ተውባ ምዕራፍ 9 ላይ፣ የአላህ ቃል ከምንምና ከምንም በላይ ታላቅ ነው ይላል። وكلمة الله هي العليا ነው። ስለዚህ የአላህን ቃል አውቄዋለሁ የሚባል ነገር የለም። ሁሌ አዲስ ጥበብ፣ ሁሌ አዲስ ትምህርት፣ ሁሌ አዲስ ግኝት ነው የምታገኘው በውስጡና የአስሓቡል ካፍን ታሪኩን አውቄዋለሁኝና ከዚህ በኋላ መስማት አያስፈልገኝም ወይ የማውቀው ታሪክ ነው የምንል ከሆነ ፍጹም ተሳስተናል ነው። እጅግ በጣም ፍጹም ተሳስተናል። ሱብሓነላህ፣ እኔ ዘውትር ሱረቱ ካፍን ጁማ ጁማ ስቀራው literally ማለት ይችላሉ ዘውትር አዲስ ነገር አገኛለሁ። ዘውትር አዲስ ነገር አገኛለሁ። ምክንያቱም የአላህ ቃል ሁሌ አዲስ ነውና፣ የአላህ ቃል ሁሌ አዲስ ነው። ፀሐይ ለሰው ልጆች ሁሌ ታስፈልጋለች። ቁርአንም ለሰው ልጆች ሁሌ ያስፈልጋል። ትላንት እኮ ፀሐይ ሞቄያለሁ፣ ትላንት ፀሐይ አግኝቻለሁና ዛሬ አያስፈልገኝም የሚል ሰው የለም። ፀሐይ ሁሌም ለሰው ልጆች ህይወት ታስፈልጋለች። ልክ እንደዛው ቁርአን ለሰው ልጆች ህይወት ሁሌም ያስፈልጋል፣ ሁሌም አዲስ ነው። ስለዚህም ኢንሻአላህ በርካታ ጥበቦችን እንመለከታለን ብዬ ተስፋ አደርጋለሁ። ረመዳን ሙሉ ርዕሳችን የሚሆነው آمنوا بربهم ይሆናል። በጌታቸው አመኑ ይለናል አላህ። መልካም። አንድ ሰው አንድ ጥያቄ ሊጠይቅ ይችላል። I mean, why we are going to study Surah Kahf in this Ramadan? በዚህ ረመዳን ውስጥ ሱረቱ ካፍን ለማጥናት ያነሳሳን ነገር ምንድን ነው? ለምንድን ነው ሱረቱ ካፍን ልታስተምረን የፈለግከው ሊል ይችላል አንድ ሰው። ስለዚህ ያንን መመለስ ይኖርብኛል። እንደውም በኖቴ ውስጥ ራሱ በጻፍኩት ውስጥ ምን አይነት ሀሳብ አቅርቤያለሁኝ? ሱረቱ ካፍን ማጥናት ለምንድን ነው የሚያስፈልገው? እንግዲህ ሱረቱ ካፍን ማጥናት የሚያስፈልገው ለዚህ ነው። ሱረቱ ካፍን የምናጠናው ቁርአን በቅድሚያ the book of Allah is not the book of ideals። የአላህ መጽሐፍ፣ የአላህ ኪታብ ቁርአን የእሳቦት፣ የአስተሳሰብ፣ የአመለካከት መጽሐፍ ብቻ አይደለም። ወይም አየር ላይ የሚቀር እሳቦት ብቻ አይደለም ቁርአን የሚያወራው። The book of Allah addresses modern reality, the right situation of humanity። ሰዎች ያሉበትን ተጨባጭ ሁኔታ ትኩረት ሰጥቶ የሚዳስስ ነው ቁርአን። ስለ እያንዳንዳችን የህይወታችን ፍልስፍና የሚዳስስ የሆነ አስተምሮት ያለው ነው። ባጭሩ ቁርአን እሳቦታዊ ብቻ ሳይሆን በተጨባጭ ምድር ላይ ወርዶ የሰው ልጆችን ህይወት የሚቃኝ፣ የሚዳስስ መጽሐፍ ነው። ከዛ አንጻር as we all know that the situation of our ummah is falling in more and more fitna። አሁን ብዙ ጊዜ ቆም ብለህ ስታስበው ኡማችን ያለበት ተጨባጭ ሁኔታ በጣም የሚያሳስብ ነው። እንደ ሙስሊምነታችን ኡማችን ያለበትን ተጨባጭ ሁኔታ ስትመለከተው እለት ተዕለት ማለት ይቻላል፣ ቀን በቀን ማለት ይቻላል ኡማችን ከባድ የሆነ ፊትና ውስጥ እየገባ እናገኘዋለን። በተለያየ መንገድ በግለሰብ ደረጃ ምናልባት there might be sadness, depression, frustration, losing hope, despair፣ በግለሰብ ደረጃ አንድ ሰው individually ምን ሊሰማው ይችላል? ሀዘን ሊኖርበት ይችላል። በጣም ልቦናቸው በሀዘን የተሰበሩ ሰዎች አሉ። እንዲሁም ደግሞ ተስፋ የቆረጡ ሰዎች አሉ። መልካም ነገር ሁሉ ይሞክራሉ፣ ግን አይሳካላቸውም። ትዳር ይሞክራሉ፣ አይሳካላቸውም። ትምህርት ይሞክራሉ፣ አይሳካላቸውም። ንግድ ይሞክራሉ፣ አይሳካላቸውም። በዚህ ምክንያት frustration ውስጥ ይገባሉ። በቃ እኔ አይሳካልኝም የሚል ስሜት ውስጥ ይወድቃሉ። አንዳንድ ሰው በጣም depression ውስጥ፣ ህይወት life is so boring የሆነበት ሰው አለ። ህይወት አሰልቺ የሆነችበት፣ በጣም ድብርት የተሞላበት ህይወት የሚኖር ሰው አለ ሙስሊም ሆኖ። ከግለሰብ ደግሞ ከፍ ብለህ ስትመለከት፣ እንደ ቤተሰብ ደግሞ ስትመለከተው as a family we have a problem። እንደ ቤተሰብም ችግሮች አሉብን። ባልና ሚስት የማይስማሙበት ተጨባጭ ሁኔታ ታገኛለህ። አባትና ልጅ ሳይስማሙ ታገኛለህ። እናትና ልጅ መግባባት አቅቷቸው ትመለከታለህ። ቤተሰባችን ውስጥ ችግሮች ኖረው ትመለከታለህ። በቃ ችግሮች ኖረው አጎትህ ሰላት አይሰግድም፣ ረመዳን አይጾምም፣ ለዲን ግድ የለውም። እንደዚህ አይነት ችግሮችን ትመለከታለህ። ከፍ ብለህ ደግሞ ማህበረሰብ society ን፣ community ያችንን እንደ ሙስሊም ማህበረሰብ ስታይ በስብዕናውም ብትመለከት፣ በፖለቲካውም ብትመለከት፣ as a personality ሙስሊም ሊላበስ የሚገባው ስብዕና ከሙስሊሙ ማህበረሰብ ውስጥ አታጣዋለህ። በጣም ጥቂቶች አላህ ያዘነላቸው ሰዎች ጋር ብቻ ነው የምታገኘው። የዚህ ጊዜ በጣም ትደነግጣለህ። ሙስሊሙ ማህበረሰብ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሚዲያዊ፣ economical የሆኑ ችግሮች አሉበት። በዓለም አቀፍ ደረጃ እኮ ነው የምላችሁ፣ በዓለም አቀፍ ደረጃ። ስለዚህ ሁል ጊዜ ችግር በችግር ላይ፣ ችግር በችግር ላይ ነው ኡማው ያለበት። ስለዚህ ሁላችንም ምን አይነት ስሜት እየተሰማን መጣ? በቃ ይሄ ኡማ መቼ ነው ነስር የሚያገኘው? የአላህ ዲን መቼ ነው ድል የሚያደርገው? መቼ ነው እኛ እንደ ሙስሊምነታችን ተከብረን፣ እንደ ሙስሊምነታችን የአላህ ባሮች ሆነን በዱንያም ደስተኛ በአኼራም ደግሞ ስኬታማ የምንሆነው መቼ ነው እያልን ሁላችንም እንባትናለን። ሁላችንም በአባዜ ውስጥ እንዋጣለን። ሚዲያው ስለ እስልምና የሚያናፍሰው ወሬ ሁላችንም ልቦናችንን በጣም ልቦናችንን በሐዘን እንዲሞላ ያደርገዋል። አሸባሪዎች ናቸው፣ ጽንፈኞች ናቸው፣ አጥባቂዎች ናቸው፣ ሙስሊሞች ያልሆኑት ነገር የለም። All kinds of things ሙስሊሞች ናቸው። ሁሉም ነገር ሙስሊሞች ናቸው። ወታደራዊ ችግራችንን ስትመለከት ሙስሊም ሀገራት ሲወድሙ ትመለከታለህ። ሲወድሙ፣ ህፃናቶች ሲገደሉ ትመለከታለህ። እናቶች፣ ሴቶች፣ ወንዶች፣ ሽማግሌዎች፣ አረጋውያን ሀገራቸውን ለቀው ተፈናቅለው ገሚሱ ሲገደሉ፣ የሙስሊሙ ደም እንደ ተራ መሬት ላይ ሲፈስ በተለያዩ ሚዲያዎች ጣቢያዎች ስትመለከት ልብህ ያዝናል፣ ልብህ ይሰበራል። የት ነው ያለነው የሚለው ነገር ታስባለህ። ሱብሃነላህ፣ ለዚህ ሁሉ ችግሮች እኔ መፍትሄ ልሰጥ አልችልም። ለዚህ ሁሉ ያለብን ለጠቀስኳቸው ችግሮች አንተም መፍትሄ መስጠት አልችልም። ባይሆን ሁላችንም ራሳችንን ወደ አላህ በማቃረብ፣ የአላህን ኪታብ በማወቅ ችግሮቻችንን መፍታት ይቻላል ብዬ አስባለሁ። One of እኔ ምን አምናለሁ መሰለህ? I strongly believe that the book of Allah is the only solution for our problems. የአላህን ኪታብ፣ የአላህን ቃል፣ የአላህን ቁርአን አጥብቆ መያዝ ብቸኛው መፍትሄ ነው ብዬ አምናለሁኝ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቁርአንን ሲገልጹት ሐብሉላሂ ልመቲን ሚነ ሰማይ ኢለል አርድ፣ ቁርአን የአላህ ገመድ ናት ይላሉ። ከሰማይ ወደ ምድር የተዘረጋች የአላህ ገመድ ናት። ምን ማለት ነው? ቁርአንን አጥብቆ የያዘ ሰው ከአላህ ጋር ያለው ግንኙነት የጠበቀ ይሆናል። ቁርአን ልብ ውስጥ ያለ፣ ቁርአንን በአእምሮ በደንብ የተረዳ ሰው ከዚህ ምድራዊ አስተሳሰብ፣ ከዚህ ምድራዊ ህይወት ከፍ ያለ ምልከታ ይኖረዋል። ከፍ ያለ ምልከታ ይኖረዋል። ምንም አይነት ነገር በዙሪያው በህይወት ውስጥ ቢፈጸም፣ ምንም አይነት ፈተና ቢገጥመው የእሱ አስተሳሰብና አመለካከት ከዚህ ምድር፣ ከዚህ አጽናፈ ዓለም ከፍ ያለ ነው። ምክንያቱም ለሙተቂኖች አኺራ የሚባል የሚገርም የሆነ ዓለም እንደተዘጋጀላቸው ጠንቅቆ የሚያውቅ ነው የሚሆነው። ስለዚህ ምን አይነት እነዚህ አይነት ሁሉ ፈተናዎችን ድል አድርገን መወጣት የምንችለው ከአላህ ጋራ አብረን አዲስ ህይወት ስንጀምር ነው። ከአላህ መጽሐፍ ጋር አዲስ የሆነ ግንኙነት ስንጀምር ነው። ለዛ ደግሞ ትልቁ ሱራ ሱረቱ ካህፍ ምዕራፍ 18 ወጣቶችም ኢትዮጵያ ማነው ኢትዮጵያዊ ይሁን አፍሪካዊ ይሁን ምዕራቡ ዓለም ይኖር፣ በሰሜን ይኖር፣ በምስራቅ ይኖር፣ በደቡብ ይኖር፣ በየትኛውም በአራቱም አቅጣጫ ያለ ሙስሊም ችግሮቹን ሁሉ ድል አድርጎ መውጣት ይችላል ብዬ የማስበው ሱረቱ ካፍን ምዕራፍ 18ን አጥብቆ የያዘ ጊዜ፣ የተረዳውና በህይወቱ የተገበረው ጊዜ ትልቅ የሆነ solution መፍትሄ ነው ብዬ አምናለሁኝ። በተለይ በተለይ ሱረቱ ካፍን ትመለከተው ከሆነ ሱረቱ ካፍን ከማየቴ በፊት አንድ ነጥብ ቃል አስቃኛችሁ ፈልጋለሁ። እሱን ከማስቃኘቴ በፊት ሌላው ሙስሊም እንደ ሙስሊምነታችን እየወደቅንበት ያለው ፈተና ብዬ የማስበው we are becoming more and more materialistic፣ በጣም ቁሳዊ እየሆንን ነው። የሙስሊሙን ዓለም ብትመለከተው እጅግ በጣም ቁሳዊ ሆኖ ዱንያን ድንበር ያለፈ አፍቃሪ ሆኖ ታገኘዋለህ። لا تفرح፣ በዱንያ ጉዳይ ላይ ድንበር ያለፈ ደስታ ውስጥ አትግባ ብለው የቁርአን ማን ነው የቃሩን ህዝቦች ለቃሩን መክረውት ነበር። እኛ ዛሬ ያንን እየተገበርነው ነው። በጣም ለቁስ ያለን ፍቅር፣ ለቁስ ያለን ቁስን literally ቁስን ልቦናችን ውስጥ ጣዖት አድርገን እያኖርነው ነው ያለነው። ጣዖት አድርገን እያኖርነው ነው ያለነው። ሱረቱ ካፍ የመጀመሪያው የሚዋጋው ነገር ቢኖር ልባችሁ ውስጥ ዱንያን ጣዖት አድርጋችሁ አታኑሯት። ዱንያ ጊዜያዊ ናት። ዛሬ ወንድም ወንድሙን የሚገለው፣ ዛሬ እናትና ልጅ የማይስማሙ፣ ዛሬ እህትማማቾች የማይስማሙ፣ የእህት የስጋ እኮ ነው የምልህ፣ አባትና ልጅ እንደ ጠላት በህይወት ለመገዳደል የሚፈላለጉበት አጀንዳ ምንድን ነው ብትል ዱንያ ነው። ዱንያ ነው። ዱንያን ከልብ በላይ ማፍቀር ነው። ቁርአን ተመልከት፣ ሱረቱ ካፍ ምዕራፍ 18 ላይ፣ ምዕራፍ 18 ከቁጥር 7 እስከ 8 ላይ አላህ ምን ይላል? إنا جعلنا ما على الأرض زينة لها፣ we have made it whatever is on the earth beautiful፣ በምድር ላይ ያሉትን ምድርን ይላል አላህ፣ إنا جعلنا ما على الأرض زينة لها፣ በምድር ወለል ላይ ያለውን ዱንያን ውብ አድርጊያታለሁ ይላል አላህ። زينة لها፣ beautiful አድርገናታል፣ attractive አድርገናታል፣ ውብ አድርጊያታለሁ ይላል። ለምን ከተባለ لنبلوهم፣ target ኡ እኛን ነው፣ ሁላችንን። لنبلوهم፣ we gonna test them፣ ልንፈተናቸው ነው ይላል። أيهم أحسن عملا፣ የትኞቻችሁ መልካም እንደሚሰሩ ለመፈተን ነው። ዓለም በሙሉ የተዋበችው የተጋይጠችው ዛሬ ብልጭልጭቷ ዓለም እንደዚህ የተዋበችው target ኡ ምንድነው ከተባለ እኛን ለመፈተን ነው። እኛን ለመፈተን። ታዲያ እንደዚህ የተዋበችው ዓለም በውበቷ እስከ ዘላለም ትዘልቃለች ወይ የሚለውን ጥያቄ ቁጥር 8 ላይ ሲመልሰው ሱረቱ ካፍ ምዕራፍ 18 ቁጥር 8 ላይ ተመልከቱ። وإنا ይላል አላህ more emphatic አድርጎ፣ in fact we are፣ በእርግጥም እኛ ነን ይላል። ራሱን በማላቅ እኛ ብሎ እየጠራ በእርግጥም እኛ ነን። وإنا لجاعلون፣ لام للقسم፣ لجاعلون፣ we gonna swear to it, we gonna do it, it is a done deal። ይሄ በእርግጠኝነት የሚሆን ነገር ነው ብዬ ነው የምናገረው። لجاعلون ما عليها صعيدا جرزا፣ በምድር ወለል ላይ ያለውን የተጌጠችውን ዱንያ እንዳልነበረች አወድማታለሁ። ዱቄት ነው ማደርጋት፣ አመድ ነው የምትሆነው። صعيدا جرزا ነው። جرزا ምን እንደሆነ ታውቃለህ? جرزا literally ዛፍ ማን ነው ሳር አድጎ ሳሩ ተቆርጦ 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 መጨረሻ ላይ የሚቀረው የለም። صعيدا جرزا፣ جرزا፣ صعيدا جرزا፣ صعيدا جرزا። ሌላው slippery እናደርጋታለን፣ መላጣ ነው የምናደርጋት ይላል። በቃ literally ምድር መላጣ ትሆናለች። ዛሬ እኮ ሰማይ ጠቀስ የሆኑ ህንፃዎችን እየተመለከተን አንገታችን እንደዚህ እስኪሰበር ድረስ ነው። ያን ሁሉ وإنا لجاعلون ما عليها صعيدا جرزا፣ በምድር ወለል ላይ ያለው በሙሉ ምን ማለቱ ነው? ዱንያ ጊዜያዊ ናት። It's temporary. Nothing is going to be permanent in this world. በዚህ ዓለም ዘላለማዊ ሆኖ ቋሚ ሆኖ የሚቀጥል ነገር የለም። ስለዚህ ዘላለማዊ ሆኖ የማይቆየውን ጊዜያዊ የሆነውን ዱንያን በመፈለግ ዘላለማዊ የሆነ አኼራችሁን አትጡት። تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا والعاقبة للمتقين ይላል አላህ። በጣም የሚያምረኝ ቃል ነው። والعاقبة للمتقين፣ የቀጣዩ ዓለም ለሙተቂኖች ነው ይላል አላህ። አላህን ለሚፈሩ ባሮች ነው። تلك الدار الآخرة፣ ሀገር ብሎ ማለት ህይወት ብሎ ማለት የሚቀጥለው አኺራ ናት ይላል። ስለዚህ ዱንያ ጊዜያዊ ናት። ጊዜያዊ የሆነውን ዱንያን ለዘላለማዊ ለሆነው አኺራ ሽጣችሁ ኪሳራ፣ ዘላለማዊ አኺራችሁን ለጊዜያዊ ለሆነው ዱንያ አትሽጡ፣ ተጠንቀቁ። አየህ፣ materialism ነት ቁሳዊነትን በጣም ታስጠነቅቀናለች። ለዛ ነው ሱረቱ ካፍ ለእኛ ላለንበት ችግር መሰረታዊ መፍትሄ ነው ብዬ የማምነው። ስለዚህም እነዚህ ሁሉ ችግሮች በእኛ ላይ ሲደራረቡ ሙስሊሙ ኡማ ቁሳዊነትን አፍቅሮ ስትመለከተው፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ የቤተሰብ የግል ችግር፣ ሀዘን፣ ድብርት፣ በቃ በጨለማ ውስጥ የሚኖሩ ሰዎች። ስለዚህ ቁርአን ያለብንን ሁሉ ችግሮች ለመፍታት ነው የመጣው። በጨለማ ውስጥ ነው ያለነው፣ በሀዘን ጨለማ ውስጥ ነው ያለነው። ከዛ ጨለማ አውጥቶ ወደ ብርሃን ሰገነት ሊያወጣን ነው። ለዛ ነው የቁል ላሁ ተባረከ ወተዓላ ፊ ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ ፈአሚኑ ቢላህ፣ በአላህ እመኑ፣ ወረሱሊሂ፣ እንዲሁም በላኩት መልእክተኛ፣ ወኑር ለዚ አንዘልና ወላሁ ቢማ ተዕመሉነ ኸቢር። ወኑር ለዚ አንዘልና፣ ባወረድነውም ብርሃን እመኑ ይላል አላህ። ቁርአንን ብርሃን ብሎ ነው የጠራው። ለልባችን ብርሃን ነው፣ ለህይወታችን ብርሃን ነው። አዎ፣ ሀዘናችንን የሚገፍ ደስታ የሚሰጠን ነው፣ ብርሃን ነው አለ። ወኑር ለዚ አንዘልና ኪታቡ ሙኒር ነው። ሙኒር ምንድን ነው? ኪታቡ ሙኒር ማለት ለራሱ በርቶ ሌላውን የሚያበራ መጽሐፍ ማለት ነው። ኪታቡ ሙኒር ነው። ኪታቡ ሙኒር ነው። ለራሱ በርቶ ሌላውንም በዙሪያ ያለውን የሚያበራ የሆነ መጽሐፍ ነው። ለዛ ነው የደስታችን ምንጭ ቁርአን ነው ብዬ ሁሌም የምሞግተው። ደስታችን በቁርአን ውስጥ ነው ያለው። አላህ ምን እንደሚል ተመልከት። ይህንን ደስታ መቀበል ለሚፈልግ ለሰው ልጆች ሁሉ ነው የሰጠው አላህ። ተመልከት ሱረቱ ዩኑስ ምዕራፍ 10 ቁጥር 56 እስከ 57 ያለውን አያ። ያ አዩሃ ናስ፣ ኹጥባ ሚን አላህ፣ ከአላህ የሆነ ኹጥባ ነው። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ it has come to you from your master a heart penetrating advice፣ ልብን በስቶ የሚገባ የሆነ ምክር ከጌታችሁ ዘንድ መጥቷል። መውዒዛ ማለት ይሄ ነው። ልብ በስቶ የሚገባ ምክር ነው። ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሺፋኡን ሊማ ፊ ሱዱር፣ በልቦና ውስጥ ላሉ በሽታዎች መድኃኒት የሆነ መጽሐፍ ነው። ወሁደው ደግሞ ቅኑን ጎዳና የሚመራ ነው። አየህ፣ የህይወት እኮ መንገድ ነው እኮ የምልህ ቁርአን ለዚህ ነው። ወሁደው ወራሕመቱን ሊልሙእሚኒን፣ በተለይ ለአማኞች ደግሞ ራሕመትን የሚያላብስ ነው። ያ ሙሐመድ ቁል በላቸው፣ ቢፈድሊላህ፣ exclusively by the favor of Allah፣ በአላህ ችሮታ፣ ወቢረሕመቲሂ፣ exclusively from his mercy፣ ከእርሱ እዝነት በሆነ። አየህ፣ በአላህ ችሮታና በአላህ እዝነት ነው ይህን ቁርአን ያገኘነው። በእሱ ችሮታ በእሱ እዝነት በሆነ፣ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊክ፣ በቁርአን ምክንያት፣ ፈልየፍረሁ፣ ድንበር ያለፈ ደስታን ይደሰቱ። ሁወ ኸይሩም ሚማ የጅመዑን፣ የሰው ልጅም ጅንም ከሚሰበሰበው ነገር ቁርአን ይበልጣል ይላል። ማንኛውም ችግራችንን ለመፍታት እኛ ከምንሮጥበት ነገር ቁርአን የበለጠ ነው። የአላህ መንገድ የበለጠ ነው። እነዛን ሁሉ ችግሮችን በችግር ውስጥ እንኳን ደስታ እንድንላበስ የሚያደርግ መጽሐፍ ነው። ሱብሃነላህ፣ ችግር ውስጥ ሆነን ደስታ ልቦናችን ውስጥ፣ ደስታ ማረፊያው ልብ ነው። ልብን ያክማል። ልብን በብርሃን ይሞላል። ስለዚህም ሱረቱ ካፍ በጣም በዋነኝነት ማለት ይቻላል በጣም በዋነኝነት እኛ ላለንበት ችግር መፍትሄ ነው ብዬ አስባለሁ። በተለይ እንደ ወጣትነታችን ከሱረቱ ካፍ ጋር ጠንከር ያለ የሆነ ግንኙነት ሊኖረን ይገባል። ጠንከር ያለ ግንኙነት። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ሁለት ንግግር አላቸው ሱረቱ ማነው ካፍን በተመለከተ፣ ሱረቱ ካፍን በተመለከተ። ለዛ ነው እኔ ዛሬ ሱረቱ ካፍን በረመዳን መማር አለብን እንደ ወጣትነታችን የምላችሁ። ለምን? ሁለት ነገሮች ልብ በሉ። አንደኛ፣ ሱረቱ ካፍን የምናጠናበት ምክንያቱ ምን እንደሆነ ታውቃለህ? አንደኛ፣ እስካሁን የዘረዘርኩት ምክንያቶችን ስጠቀልልላችሁ ነው። አንደኛ፣ ነቢዩ ዓለይሂ ሰላቱ ወሰላም ስለ ደጃል ፊትና ነግረውናል። ደጃል በየውመል ቂያማ መዳረሻው ላይ የሚመጣ ትልቅ የሆነ ፈተና ነው። አላሁመ ኢኒ አዑዙ ቢከ፣ ለዛ ነው ተሽሁድ ላይ ሆነን አላህ እኛ በአንተ እንጠበቃለን፣ ሚን ዐዛብ ናር፣ ሚን ዐዛብ ልቀብር ወሚን ፊትነት ልመሲህ ደጃል፣ ከፊትነት ልመሲህ ደጃል አላህ ሆይ በአንተ እንጠበቃለን ብለን ሁሌ ዘውትር ዱዓ እናደርጋለን። ተመልከቱ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደጃል ከባድ የሆነ ፈተና መሆኑን ነግረውናል። እዚህ ምድር ላይ እንደ ደጃል አይነት ፈተና አይኖርም። ትልቁ ፈተና የደጃል ፈተና ነው። ያንን ትልቁ the greatest fitna ever attacks humanity is ደጃል። ትልቁ ፈተና ደጃል ነው። ደጃል ፊት የቆመ ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም ሱረቱ ካፍ ከመጀመሪያው እስከ 10ኛው ያለውን አያ ይቅራበት አሉ።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا وإنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። እነዚህን 10 አያዎች ደጃል ፊት ላይ የቀራ፣ እኔ ሳነበው ተራ ቀላል ነገር ነው የሚመስለው፣ ግን ኃይሉ ከባድ ነው። ደጃል ፊቱ መቆም አይችልም። ይሄንን ሱራ የሚቀራ ከ1 እስከ 10 የሱረቱ ካፍን መስማት በቃ አቅሙ የለውም፣ አይችልም ደጃል። ይሄ ነው ያሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ደጃልን መፋጠጥ ይችላል ይሄ ሱራ፣ ከዛም ባሻገር ማሸነፍ ይችላል ከተባለ ከደጃል በታች ያሉ ማንኛውም ፈተናዎች፣ ሙስሊሞች የሚገጥማቸው ማንኛውም ፈተና በሱረቱ ካፍ ድል መወጣት ይችላሉ ብዬ አስባለሁ። ማሐፈዝ ሲባል ምን ማለት ነው? More internalized ማድረግ፣ ልቦና ውስጥ ማስገባት፣ መረዳት፣ ከዛ መኖር መቻል ነው። መኖር መቻል ነው። የሆነ ሱረቱ ካፍ وإنا لجاعلون ما على الأرض ማን ነው ما عليها صعيدا جرزا፣ በምድር ወለል ላይ ያለውን ነገር መላጣ አደርገዋለሁ ብሎ አላህ ከነገረን እና ዱንያ ተራ ነገር ናት ብሎ ከገለጸልን፣ በልቦናችን ውስጥ ደግሞ የዱንያ ፍቅር በጣም ሀይሎ ከሆነ የሚገኘው ቁርአኑ አልገባንም ማለት ነው። የእውነት በእኛ ህይወት ውስጥ መስራት አለበት። የዛኔ ነው ለፈተናዎች ሁሉ መፍትሄ መሆን የሚችለው፣ ለችግሮች ሁሉ ቁልፍ መፍትሄ መሆን የሚችለው የዛን ጊዜ ነው። ስለዚህም ከደጃል በታች ያሉ ማንኛውንም ፈተናዎችን ድል ስለሚያደርግ ሱረቱ ካፍን በደንብ ማጥናት መቻል አለብን ብዬ አስባለሁ። ሁለተኛ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለውናል? ጁማ ጁማ፣ ዘውትር ጁማ ጁማ ሱረቱ ካፍን እንድንቀራ አዘውናል። ዘውትር ጁማ ጁማ ሱረቱ ካፍን መቅራታችን በዚህኛው ጁማና በሚቀጥለው ጁማ መሀል ላይ ሳምንቱ ሙሉ በብርሃን እንድንሞላ ያደርጋል። ብዙዎቻችን ጁማ ጁማ ሱረቱ ካፍን እንቀራለን። ሆኖም ግን ምን ያህሎቻችንን የሐፈዝነው? ምን ያህሎቻችንን ሱራውን የተረዳነው? ምን ያህሎቻችንን ሱራውን የህይወታችን አንድ አካል ያደረግነው? ምን ያህሎቻችንን የሆነ ችግር ሲፈጠርብን መፍትሄ ከሱረቱ ካፍ ለመፈለግ የሮጥነው የሚለው ለራሳችን ሁላችንም ጥያቄ ሊሆን ይገባል። ራሳችንን ልንፈትሽ ይገባል። እኔ በግሌ የማምንበት ነገር አለ። We have to develop a very strong relationship with ሱረቱ ካፍ። ከሱረቱ ካፍ ጋር ጠንከር ያለ ግንኙነት መፍጠር አለብን ብዬ አምናለሁ። I personally started having a very strong relationship with the surah. ራሴ ከሱራው ጋር ጠበቅ ያለ ግንኙነት እንዲኖረኝ እየሞከርኩ እገኛለሁ። More reading it፣ በጣም recite ማድረግ፣ መቅራት ሱረቱ ካፍን፣ studying it፣ በደንብ ማጥናት፣ memorize ማድረግ፣ መሐፈዙን፣ more reflecting and understanding it፣ በደንብ ተደቡር ማድረግ፣ ሱረቱ ካፍ ላይ ተደቡር ማድረግ። ወላሂ ሁሌ አዲስ ነገር ነው የሚገኘው። ሁል ጊዜ ተደቡር ማድረግን የበለጠ ልቤ ውስጥ የማስገባትን፣ ሱረቱ ካፍን ለመኖር መሞከርን በግሌ ጀምሬያለሁ። ይህንን የጀመርኩትን ጉዞ ወደ እናንተም ዘንዳ ለማሻገር ሱረቱ ካፍን በጥልቀት ኢንሻአላህ ከቁጥር 1 እስከ 26 በደንብ አድርገን ለመመልከት እንሞክራለን ኢንሻአላህ። በሚቀጥለው ክፍለ ጊዜ ዛሬ የተመለከትነው ለምንድን ነው ሱረቱ ካፍን የምናጠናው የሚለውን ነው። በሚቀጥለው ጊዜ የሱረቱ ካፍ ያተረጓጎም ስልታችንን እንዲሁም ደግሞ የሱረቱ ካፍ ሰበበ ኑዙሉን፣ የወረደበትን ምክንያት፣ እንዲሁም ደግሞ ሱረቱ ካፍ ያማረ የሆነ ከሱረቱል ኢስራና ከሱረቱል መርየም ጋር ውብ የሆነ ትስስር አላት። በሚቀጥለው ፕሮግራም በፍጹም እንዳያመልጣችሁ። በርካታ ትስስሮችን የቁርአን ውብ የሆነውን part ኡን አሳያችኋለሁኝ። አላህ ረመዳናችንን ይቀበለን፣ መልካም ስራችንን ይውደድልን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.